ማስተር አብነት አምላክ አይደለም፣ ገብርኤል አይደለም። አትኖራትም ነገ ሌቦች።
ሚኮ ማይክ የምትባል ሰውዬ ማስተር አብነት ምንድን ነው የምትለው?
በእማማ ሞት ምክንያት ብዙዎቻችን አዝነናል።
ዛሬ ሞተች። አባቴ አልሰማህም።
ሉቃስ 15 ያነበብኩት ቦታ።
ይህ ወንድማችን ምንም አላረግም፣ መዝሙር ነው ያደረገው።
Family ልጄ እየተማረ ነው፣ እኔና ጀለስ class ውስጥ ይላል። አቦይ።
ላምጣ ውስኪ ካከጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ተመልሰናል ወደ kitchen ከሽንት ቤት በሰላም። I know የስዊድን ቆይቴ ከሽንት ቤት፣ ከ kitchen ቤት እና ከእንደዚህ አይነት ነገሮች ውስጥ ጋር ብዙ እንደተያያዘ፣ ነገር ግን እሱ በቅርብ በ vlog ይስተካከላል የሚል ሙሉ እምነት አለን። So አያታችሁ ረጅም እድሜ እንዲኖር ከፈለጋችሁ ይህን ቪዲዮ like አድርጉት። የአጎታችሁ ልጅ ደግሞ ትምህርት ቤት ጎበዝ እንዲሆን subscribe። Of course እንደተለመደው እኛ የሚያስቁ፣ የሚያዝናኑ፣ የሚያነጋግሩ ሚኮ ማይክ፣ ማስተር አብነት፣ እንዳልክን እንደ major news ይዘን ሌሎችም አስቂኝ meme ኦች፣ አነጋጋሪ ቪዲዮዎች እና just what የሚያሰኙ ቪዲዮዎችን ይዘን መጥተናል። So yeah፣ ወሬ አንወድም እዚህ ቻናል ላይ። So ወደ ቪዲዮ።
ሸገር አዲስ አበባ አብዲ ገነት መርሻለሁ።
እነዚህ የአዲስ አበባ ሰባት ሰፈሮች በ30 ሰከንድ ለሰላም።
መርካቶ።
ከየት ነው የተገኘው ይሄ?
ቆይ ቆይ፣ እያየህ ቃሉ ይመጣል። ቃሉ ሳትናገረው።
ቃሉን ሳልናገር ሊገልጻ።
አዎ።
እንዴት አድርጌ ላስገባ?
መናገር ትችላለህ፣ ግን ቃሉን አትበለው። እሺ፣ ከዚህ ሰፈር ቀጥሎ ያለው ምናምን በላት።
እሺ፣ ከዚህ ሰፈር ቀጥሎ ያለው
How many times this come to be?
መገናኛ። እሺ፣ ቀጥይ ቀጥይ ቀጥይ። መገናኛ ቀጥለሽ ቶሎ ጥሪ።
አይ ይለፈኝ። እሺ ይለፍ። እሺ መገናኛ እያየህ።
እሺ፣ ቄራ ሰፈር ሰባት።
ቃሉን ጠራው። ቃሉን መጥራት አትችልም።
እንደ የኢትዮጵያ ሰራዊት እኮ ይከበራል። ሌላው ጋር የኛው ስዳደጋ ነው እንጂ የሚጠለጠለው ሌላ ጋር እኮ ክብር አለው። ሌላው ጋር ክብር አለው። አሁን እኛ እኮ ወጣ ብለንም እንዴት ነው የሚመለከቱን ብለን እንትን እንሰራለን እኮ። ታንዛኒያ ነበር እና ለኛ ሰራዊት ያላቸው ክብር ምን አለበት እንደዚህ አይነት ሰራዊት ቢኖረን።
የቦምብ ቁስለት
የሚሉ ናቸው። አውሮፓም አሜሪካም ስለኛ ሰራዊት ያውቃል። አማራ ክልል ባለፈው በአስቸኳይ ጊዜ አዋጅ ስንገባ የአማራ ሕዝብ ሰራዊታችን እንዴት እንደተቀበለው፣ እንዴት እንዳስተናገደው እናውቃለን።
Money money አትበል። ይሄ ጥቅም ፈላጊ፣ ወንጌል መስማት አትወድም፣ ብር ግን ትወዳለህ። ምግብ ፈላጊ፣ ምግብ ገንዘብ ፈላጊ church የምትሄድ ለውጥ ነው።
ስለ ራሱ ነው።
እግዚአብሔር ቃል ፍቅር የሌለው ሕዝብ የዳነበት ነገር ጥለን ያልዳነበት ነገር የምንከተል ከሆነ ልብ ኢየሱስ ተከተል እንጂ money money አትበል። እስኪ ሀብታም መሆን የምትፈልጉ ሰዎች billionaire billionaire።
ብር ቸግሮት የቴሌ ብር የተበደርከው ብር መክፈያ ቀን ደርሶ ደውለው ያለብህን ክፈል ሲሉ።
ማነህ? ማነህ? ሐሰን ነህ? አዎ፣ ማነህ አንተ? አይ ቡሽቲ ነህ እንዴ? ሰላም ማነህ?
ሙዚቃ ለኩሱሱ ጨዋማ ያለ ጨወሰወሰ ግን ይላሉ
እኔ ለእርሶ ብዬ ሰው ለራሴ እናት አክብሮት ብዬ አንቱ ነው የምሉት፣ mother ነው የምሉት። እንደው ይቅር ይሄ ድርብብ ማለቱ ምናምን እናትነቱ እንትኑ ይቅር፣ እዚህ እንትን ይሻላል ይሻላል። ቆይ ለእናቶት ባል ቆይ ግድ ይሄን ለእናቶት ግድ የለም ቆይ።
ኧረ ጉድ!
ወይ ምድሮ የተለየ ነገር ያደረኩት አፈቅራታለሁ ነው ያልኩ። መብቴ አንዴ ማንም እኮ የሚያደርገው ነገር ነው።
አንተ ሽሮ በቀደም ሰርቀህ የሮጥከው ልክ ጊዜ የሽሮ
እኔ ለየት ያለው social media ላይ መጡት መብቴ። አንዴ ቆይ።
አንተ በዚህ እድሜ ሴት ስርስር
ጉቶ ታደርጋለህ መሰለህ? ዝም ብለህ ፊዚክስህን አጥና እሺ። ያለበለዚያ ደግሞ ባፊ ድፍት ብለህ ጸልይ።
ነይ እንዲሞቅ አንሶላው በጣም ከባድ ነው።
ፈጣሪ ሆይ እዩት፣ እንዴት ነው የሚያምረው! ከዓይን ያውጣ ፈጣሪ። ሰዓት ወስዶ ነው በደንብ።
አንተ ጠመንጃ ፊት።
ጡንቻውን ተመልከቱት። ጸጉሩ ወንድ ማለት እንደሱ ነው። ከዓይን ያውጣ።
Idiot.
ማና ያቺ እኮ ያቺ ዋና ዘመናዊ ሸርሙጣ ነች እኮ ያቺ ማናት? መማር እሷ እኮ ጠቅላላ ዓለም አቀፍ ሸርሙጣ ሆናለች እኮ። አሁን እኮ በአውሮፕላን ነው የምትንቀሳቀሰው እንዴ። የእግር ኳስ እኮ መጫወታ መምጣት ጀመረች። እየወቀጡላት እኮ ነው። ራስ ጎልድ ወቅቷታል። ካሳ የሚባል ዴንቨር ወቅቶላታል። ያ ጨጎጎት የሚመስል ቅማንት ያ ሌባ ብአዴን ያልወቀጣት የለም። ክሩቤል ወቅቷታል። ያልወቀጧት ሄኖክ ወቅቷታል። አረብ ሀገር ወስዶ ዩሪ ታደስ ወቅቶላታል። በውስጥ መስመር የደረሰኝ ነው። መማርን ያልወቀጣት የለም። ታማኝም ወቅቷታል እየተባለ ነው። ወንድ ፍለጋ ቀሚስ ተውሰው ቲክቶክ እና ዩቲዩብ ላይ የሚወጡ ሴቶች አሉ።
አስባችሁታል? ይሄን ሁሉ ያለውን ጽፎት ነው እንዴ? ያነበበ እኮ ነው። ይሄን ሁሉ ጽፈህ በጣም ከባድ።
ደግሞ እኮ ከገባች በኋላ ጸቧ ይለያል። ወይ ጸባይ የላት ወይ ሙያ የላት። ቂጧን ብቻ አይተህ ታስገባለህ። ያን የሚያረገርግ ቂጥ አስገብተህ ከዚያ በኋላ መከራ ነው እኮ የምትበላ። እንደጠበቀችው ካላገኘች ደግሞ በታጠቀው ሽጉጥ ልትገል ትችላለች። አንድ ዳ ነው የምትሄዱ።
Bio teacher አስተምሮ ሲጨርስ እንዳይጠይቅህ ከኋላ ተቀምጠህ ልክ ሲጠይቅህ።
Cell is living everywhere. Yes. Cell is living Konso, in Benishangul Gumuz,
In Gambela.
ሴቶች አንድ ጥያቄ ልጠይቃችሁ። ከዛ በፊት ግን ይህንን ቪዲዮ አንዴ እዩት።
ከማን ጋር ነኝ?
ከሜሪ ጋር።
ሜሪ አምሮብሻል።
Thank you ዳግዬ።
ከሌሎች ሴቶች የሚለይሽ ነገር ምንድን ነው?
እንዴ ዳጊ፣ ጥያቄው ለእኔ ነው? ይሄ እኮ ግልጽ ነው፣ የሚታይ ነገር ነው።
ቆንጂት የማርሸት ነው ቀለቧ፣ ስታይን ግልጽ አይደለም ለኔ ሀሳቧ። ቆይ ለምን ተንቀጠቀጠ ዳሌዋ?
Okay፣ የተጠየቀችው አንቺን ከሌሎች ሴቶች የሚለይሽ ምንድን ነው? መልሷን ሰጥታለች። እኔ ሴቶች መጠየቅ የምፈልገው እናንተ ከዚች ልጅ የሚለያችሁ ነገር ምንድን ነው?
አሁን ለዚህ content ተደዋውላችኋል? ንግግሩስ ምን ይመስል ነበር? ቦሌ ተገናኝተን የመቀመጫውን ቪዲዮ እሰራለሁ። እኔ አንቺን ከሴቶች ምን ይለይሻል ብዬ ጠይቅሻለሁ። አንቺ የሚታወቀው ትያለሽ። ከዛ አንድ ዘፈን ይሄዳል። እንዲህ ነው conversation ኑ ንግግራችሁ። ማለት ከቲክቶክ መስታወት ጀርባ ያለው ሰው ምን ያርገው? ይሄን content እኔ ምን ላርገው? የተከበረው ትንሿ ማህደር ምን ያርገው? በጣም ስዳደግ ጉራጌው ጀለስ ቤት ልታደር ሄደ እራት እየጠበቅ በሉ ሳይረበን እንተኛ ሲባባሉ
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም። ነገር ሌቦች መረጃ ፈልጋለሁ።
ማይኮን
አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለች ዘግቤ
እዚህ comment እያየ ነው የምስቀው። Sorry።
ዛሬ ዝም ብለህ ሞተች ብልህ ላልፍልህ ነው፣ ልረሳልህ ነው።
ማይኮ አሁን እኮ አንተ ማዕረግህን ማውራት የለብህም እኮ።
ልረሳልህ ነው። ነገ እንደ አንድ ቲክቶክ content ሞትን ላልፍልህ ነው። ሌሎችን ልታልፍ ትችላለህ። እኔ
ሞት እኮ የማይቀር እኮ ነው ማይኮ። በቃ እሱ አልፏል ብቻ።
አላልፍም፣ ግን እቺ እናት ተረድታለች ወይ? የሁሉ ብር አምስትና ምናምን ቢሊዮን ብር ተሰበሰበ ከአሜሪካ ከምናምን ተሰብስቦ እኔ ጋር ይሄን ያህል ዶላር account ላይ ገባ እኔ ጋር እያሉ ሰብስበው ከእንትና መጣናት ከጫካ መጣናት አሉ። ይኸውልህ የዚች እናት account ይጣራል። በእሷ CBE ገባ ገባ እየተባለ ነበር። Transfer ም ከተደረገ ይጣራል። ወደ ማን ተደረገ? ወዴት ተደረገ? ዛሬ ሞተች። አባቴ አልሰማህም። መርዶን እንዳንተ ቁጭ ብዬ በጥሩምባ የምቀበል ሰው አይደለም። አዳሜ እዚህ ውስጥ ያላችሁ ሰው በሙሉ እብዶች ስለሆናችሁ፣ ያበዳችሁ ስለሆናችሁ፣ ዝም ብላችሁ
ይሄ ሰውዬ ጌታን ነው መሪ ጌታን የተቀበለው? እኔ እኮ በጣም ግራ እየገባኝ ነው።
ሴትዮ ዛሬ ነው ያለፈችው አይደለ? ሁላችሁም ሰምታችኋል።
ዛሬ ነው ያረፈችው። እሺ።
ሕክምና እየተደረገላት ነበረ ባለፈው።
የት ሕክምና ነው የተደረጋት? የት ሆስፒታል? መረጃ አለ?
አዎ፣ ወረቀቱን ላክልህ።
መጀመሪያ እሱ ማን ነው? ሚኮ ማን ነው እሱ? ጠይቀው እስኪ ምን በዚህ ጉዳይ ያ
5 እና 7 ሚሊዮን ብር ተሰብስቧል። የት ነው ያሳከማችኋት?
ወረቀቱ ላክልህ እስኪ።
ስለ ብሩ እኮ
ወረቀቱን ተወው፣ አሁን ልጽፈው ትችላለህ። የት ነው ያሳከምካችኋት?
እኮ ተረጋጋ፣ ተረጋጋ።
የጠጣ ይመስላል።
ምንድን ነው የሚያስቸኩል?
አንተ እናት ነው የሞተችው። ዝም ብለህ ትቀልዳለህ እንደዚህ ኳስ መሰለህ?
እየቀለድን እኮ አይደል? አሁን ለማንኛውም ማለት ሰው አንተ ነገ ነገ
ወረቀት አለ ምናምን ትላለህ። የት እሺ
ነገ ጧት አንተ
ማን አይደለም ኮሚቴ ውስጥ አለበት እሱ። ሚኮ ጠይቀው፣ ኮሚቴ ውስጥ አለበት።
የት ሆቴል ነው ይህቺ እናት ያሳከማችኋት? የት ሆስፒታል?
የት ሆቴል? እኔ ይቅርታ አድርጉልኝ። ማለት እንዳሉት ከሆነ እኮ እኚህ ሴትዮ እንኳን ሞተው ሬሳቸው ሳያርፍ በምን እንደሚጣሉ እዩ። የሚጣሉት ወይኔ ሳትታከም ሞተች እኮ፣ ወይኔ maybe ልጅ ልጇን ስታይ ሞተች እኮ አይደለም። ገንዘቡ የት ሄደ ነው ጥሩ። ከዚህ በፊት እኮ እንዳወራ ነው ኢንስታግራም፣ ዋትሳፕ የሚባለው app ኦች አላቸው። Private ለምን በጣም ነው የሚያሳፍረው የምር።
የት አንተ እንደዚህ ታወራለህ? እንደዚህ live ገብተህ አዲስ አበባ ውስጥ ሞቱ እየተባሉ ታወራለህ እንዴ? ሌባ ሌባ።
እኮ የሚሞቱት ካለባ ምንድን ነው?
ስማ ቆይ ሚኮ ስማ ስማ።
እንዳትገባ። ሰው ሞቶ እንዲቀልዳል እንዴ? ምን ሆነህ ነው? በምን አሳከማችኋት? የቀረውስ ገንዘብ የት ገባ?
አንተ ቆይ ምን አገባህ?
ይህ ግማታ።
ለማኝ።
ሚኪ አስወጣው እኮ ምንም እኮ አይደለም። ኮሚቴ ውስጥ ከሌለ ምን ያደርግልናል?
ማይኮ።
የሚያውቅ ይግባ። ስለ ሴትዮዋ case የሚያውቅ።
ቆይ ማሪያና ቆይ።
ማስተር አብነት አምላክ አይደለም።
በእማማ ሞት ምክንያት ብዙዎቻችን አዝነናል፣ ብዙዎቻችን አልቅሰናል።
ሚኮ ማይክ የምትባል ሰውዬ ማስተር አብነት ምንድን ነው የምትለው? አዳምጡትና እመለስበታለሁ።
ቆይ።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች።
ማይኮን
መረጃ ፈልጋለሁ። 5 እና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኝ እናቴ እየመሰለች ዘግቤ ዛሬ ዝም ብለህ ሞተች ብል።
በመጀመሪያ ደረጃ 100% እርግጠኛ መሆነው ቆንቋና ሰዎች፣ ሰውን ረድታችሁ ማታውቁ ሰዎች ናቸው አፋችሁን የምትከፍቱት። ምክንያት
Bro፣ ስልኩ እዚህ ጋር ነው አይደለ? Mic እዚህ ጋር አለ እኮ። ለምንድን ነው የሚጮኸው? ለምንድን ነው bro?
ምክንያቱም ቅናት ስላለባችሁ ማለት ነው። እስቲ አንድ እቺ ሴት እየረዳበት ደረሰኝ ካመጣልኝ በጣም አደንቃለሁ አንተም ማለት ነው። ምንም ገንዘብ ሳሰጥ አፈን አትክፈት። ሲቀጥል ሰው የሚቀፈውን ነገር ሰው ሄዶ እንኳን ያልጠየቃትን ሴትዮ እዛ ገጠር ውስጥ ገብቶ የጠየቃት ማስተር አብነት ነው። ማንም ያልጠየቃትን ሴት ሄዶ ጠይቆ እንድትረዳ በህይወት ዘመኗ የሰውን ፍቅር ያሳያት ማስተር አብነት ነው፣ ከእግዚአብሔር በታች ማለት ነው። ሲቀጥል እግዚአብሔር ነኝ አምላክ ነኝ አላለም ማስተር አብነት። ጥፋት ካጠፋ ይወቀሳል። Social media የምናከብረውን ሰው እንደመጣለ አፈ እናገራለሁ ብትል ማንም የሚያዳምጥ የለም። አንተ ምን ሰራ? ምን አደረክ? እስቲ የሰራውን አንዲት ነገር ይዘሊና social media ላይ prank ነው ምናምን ምናምን ብለህ ይዘህ መጣ። ምንም ከዚህ ውጭ ምንም ነገር ያደረግከው ነገር የለም። ትውልድ ማህበረሰብ ስትሳደብ ነው ማየው። ሲቀጥል እዚህ ጋር የምነግራችሁ ነገር ማለት ነው ሚኮ መጥፎ ነገር ካየ በጣም በጣም እቃወማለሁ። ግን ደግሜ ልንገርህ፣ ጥሩ የሚሰሩት ሰዎች አይናችሁ ደም የሚለብስ፣ ጥሩ የሚሰሩት ሰዎች ዝቅ ለማድረግና በሰው ለማዋረድ የምታደርጉትን ጥረት ግን አላዳምጥም። በጣም ስነ ስርዓት አጣ። አንተ ደግሞ ምንም ሳሰራይ ቅናትና ምቀኝነት
ግን ከንፈሩን አይተዋል፣ ቀልቷል፣ እየሳሙት ነው ወንዶች። በጣም አዝናለሁ። እንዲህ አይነት ዱቄታም ኤርትራ እዚያ ያደገ በክት መጥቶ ምንድን ነው ያለ? ምንም ያልኩት ነገር እኮ የለም። ምንም እኮ አልተከራከርኩት። መጣና ብአዴን ሊሸፈ ሲያስብ ወንድሜ ብአዴን ይሄ ብአዴን አስተሳሰብ ነው እለዋለሁ። አንተ ባለ ሀገር፣ እኔ ቀብራራ ጎንደሬ ነኝ። አየኸው፣ ለመሆኑ ቀብራራ ጎንደሬ አለ እንዴ? አንተ ባለ ሀገር አለ። እኔ ደግሞ ባለ ሀገር ስለሆንኩ አዎ ትክክል፣ በጣም I love it። እኔ ባለ ሀገር ነው። እኔ ቆምጬ ያልሆንኩ I'm ቆምጬ it's me፣ ቆምጬ እኮ እኔ ነኝ።
አዎ፣ በአንድ ወቅት ነው 10ኛ ክፍል እያለሁ እኔም አባቴም እኩል ወላጅ አምጡ ተብለን ነው። ታሪኩ 10ኛ ክፍል እያለሁ ነው። ወላጅ አምጣ የተባልኩበት ምክንያት በአጥር ሾልኬ ገብቼ ነው። በር ተዘጋ ምናምን፣ እንደ አጋጣሚ በሩ ክፍት ነበር በሰዓቱ ትዝ ይለኛል።
በአጥር ሾልኬ ገባው። ሽቦ ምናምን ነበረ ከፍ አድርጌ ገባው። ከዛ በኋላ አስተማሪ ያዘኝ ምናምን እዛው ሂድ ወላጅ ይዘና በአጥር ይገባል በር እያለ ምናምን ተብዬ ተባረርኩኝ ማለት ነው። ከዛን father እንደ አጋጣሚ ስራ ሊገባ ተዋክቦ ተቻክሎ እያለ ምናምን ነው ወላጅ ተብያለሁ ምናምን ብዬ ይዤ ሄድኩ። ሲሄድ በር ተዘግቷል። ከዛ በኋላ በአጥር ገባን። ስንገባ እኔ ነበርኩ ያስኩለት ሽቦውን ከፍ አድርጌ father ሲገባ ራሱ መምህር ያዘን። በሉ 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 የሳምሶን አባት እርሶም ወላጅ አምጡ።
እንደዋሸው እንዴ እኮ የምወደው ፕሮግራም።
Family ልጄ እየተማረ ነው እኔና ጀለስ class ውስጥ ይላል። አንጓይ አንጓይ የአማርኛ ፊልም እያየክ በ1980 ብሎ ራይድ ልጥራ ሲል
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት ይሄ እንደዚህ ያለ ደደብ ጭንቅላት የሌለ አስተሳሰብ። ይኸው
በቃ ያሬድ የኦሮሞን ትግል አቁመ ምናምን ምናምን እንደዚህ ሆንክ እንዴ ምናምን። እኔ ኦሮሞ ነኝ። ኦሮሞነቴን ላሳይ የምችለው ኦሮሞን ብዙ ሰው ይናገረዋል። እኔም ስሰደብ ጋላ ምናምን ስባል ከኔ አልፎ ማህበረሰቡ ሲነካ ነው ስሜት ውስጥ ገብቼ ብዙ ነገር የተናገርኩት አይደለ። ለምንድን ነው ኦሮሞን ብዙ ሰው አያውቀውም? ብዙ ሰው ቦታ ሰጥቶ ማወቅ አለበት። ፋራ ጋላ ምናምን የሚባለው ብዙ ምርጥ ምርጥ ነገሮች አሉት። እነዛ ምርጥ ምርጥ ነገሮች እያወጣው ማሳየት ነው የምፈልገው። ያ ሰው ራሱ ይታገል ይግባና ቁጭ ብሎ እንደዚህ comment መስጠት ቀላል ነው። ስታሰር የት ነበር ምናምን የት ነበር አሁን መጥቶ እንትን የሚለኝ ሰውና ኦሮሞ ብዙ ምርጥ ምርጥ ሰዎች አሉት። አይታል የኦሮሞ art እያደገ ነው ምናምን። እኔ ደግሞ በቅርብ የማውቀው ስለ ኦሮሚያ ነው። ኢትዮጵያ ውስጥ ካሉ ክልሎች የማውቀው በደንብ ስለ ኦሮሚያ ነው። ስለ ኦሮሚያ ጥሩ ነገር ሰርቼ ያሳያለሁ። ሰው ኦሮሞን እንዲወድ እፈልጋለሁ። ከኦሮሞ ጋር ቅርብ እንዲሆን እፈልጋለሁ። ኦሮሞ እርስ በርስ እንዲበላላ አልፈልግም። ከማንም ጋር እንዲበላላ አልፈልግም። ሁሉም በራሱ በኩል ያለውን ነገር እንዲህ ከሰራ አገሪቷ ሰላም ትሆናለች። ስለዚህ በቃ አንድነት ምናምን የምናውቀው ህዝብ ነው። So ለዚህ ህዝብ ጥሩ ነገር ማሳየት ነው እንጂ ከህዝብ ጋር
ጥሩ ሀሳብ ነው። እውነት እስር ቤት 8 ወር ብዙ ሰው መግባት አለበት ማለት ነው። እንዴ ተሻሽለህ የምትወጣ ከሆነ።
አንድ አክሊሉ የሚባል አህያ አለ። አንድ ጎንደርን የሚያሰድ ወጥቶ አክሊሉ የሚባል አንድ ደንቆሮ ጎንደር ያለ ይሄን ሰው እያሳደህ ቂጡ ምታው። የጎንደር ልጆች አፉን አስይዙት። ተዋርደ ነው እንደ ሴት የሚያለቅስ ወጥቶ አክሊሉ ነው ምናምን የምትሉት አንተ እዚህ የሱዳን አህያ የቆመብህ ጣሳ መስለህ።
እስኪ አንዳንድ አበባ እስኪ የምትወዱኝ ሰዎች ሁላችሁ ሲጣል ጣል ጣል ጣል።
እንዴት አይነት ፋንድያ ህዝብ ነው አንተ!
አበባ በላይ ናቸው እኮ፣ አበባ የሆናችሁ ፍትፍት የሆናችሁ ቤተሰቦች ናቸው ያላችሁ።
አንተ ወራዳ።
እያችሁ 21 ሰው ቀን 21 ማርያም ናቸው እኮ። 21 ሲሆን ደግሞ እመቤቴ ደግሞ ታበዛችኋለች።
ለአንድ አበባ ስጡኝ እያልክ የምታለቅሰውን አንተ ኪዳነ ምሕረት ልታሰበላት ነው? ልትበላ ነው እንጂ።
I don't care የፈለግከው በላይ።
ሰርተህ ብላ አንተ መሀይም።
አይ ነው ብዙ ልትለኝ ትችል። I don't care መስሚያ የተናደደ ሰው እኮ ብዙ ሊለኝ ይችላል።
አክሊሉ የምትባል ውዳቂ የት አባት ምን አስመሳይ በለው ውዳቂ አህያ ነው።
ንገረኝ እስኪ በእናትህ።
የእንግዲህ ልጅ ምንድነው?
አውታሩ ዘማሪ አውታሩ ከበደ በጣም ለጴንጤ ብቻ አይደለም፣ ለብዙ ኦርቶዶክስ ልጆች ብዙ ብዙ ምሳሌ ነው። ብዙ መዝሙሮች ያቀረበ ወንድም ነው። ስለዚህ በተለይ በተለይ እኔ ብዙ ጊዜ ዘምሬው ሲፖስቱት አይቻለሁ። ይህ ወንድማችን ምንም አላረግም፣ መዝሙር ነው ያደረገው እና ቁጥር የመጽሐፍ ቅዱስ ምዕራፍና ቁጥር ጠቅሶ መዘመሩ እንደ ወንጀል የታየበት ነገር አየው። በብዛት ኢትዮጵያውያን መጽሐፍ ቅዱስ ወንጌል ስለማናነብ ምንድን ነው ያደረገው? ቁጥሩንም የተደሰትኩበት ነው፣ ይሄ የዳንኩበት ቃል ነው እያለ መናገሩን አቤል አቡና የሚባልበት mood ሲይዝበት አይቻለሁ። ለዚህ ትልቁ ተወቃሹ ወንጌላዊ ዮናታን ነው ብዬ ነው የማስበው። ምክንያቱም ወንጌላዊ ዮናታን ይሄንን ፍርፋሪ እያበላ ምን እያበላ ከጭሰት ከ drug ከምን ከምን አውጥቶ የእሱን ቡትቶ እያለበሰው ምን እያለበሰው ሰው አድርጎታል። እውነቱን ነው የምናገረው።
እንደምታዩኝ ዛሬም ብቸኛ ነኝ። እግዚአብሔር ይመስገን ዛሬም ብቸኛ ነኝ። በዛኛው ነገር ላይ አልቀጠልኩም። ምክንያቱም ሰው ሲጠቀምብኝ አልወድም። When people በእንግሊዝኛ አልናገርም ብዬ ነበር፣ ይቅርታ። Advantage እንዲወስድብኝ ማንም ወንድ አልፈቅድለትም። ስለዚህ ጨርሼ፣ almost ጨርሼ ሁለተኛው ፊርማ ላይ ስቀርብ ይቅርታ ሀሳቤን ቀይሬያለሁ አልኩና ወጣሁ።
ታሳዝነኛለች ሴት እውነት ለመናገር። ያ ወደ ቀለቧ ትመለስ፣ ወደ ቀለቧ ትመለስ።
የኔ ሰርግ ቀን ላይ ማን ማገኘት አለበት? ትንቢት ማን እኔ ሰርግ ቀን ላይ ማን ማገኘት አለበት? ማን ማገኘት አለበት?
እቺ ብርሃን አለው።
ማን ማገኘት አለበት? ልሞክር ነው። የሰርግ ቀን ላይ ማን ማገኘት አለበት?
ሰይፉ ነው።
እሺ ሂድ መላጣ በለው።
እኔ ላይ ነው ወይ ቸሩ ላይ ነው? ኧረ
በቃ ትዳር ፈረሰ ብለው comment ጽፈውለት
ቤት ልታስወጣኝ ነው የምትመጣው ወይ?
ሉቃስ 15 ያነበብኩት ቦታ ሉቃስ 18።
ቀልድ ነው፣ እንሳቅ። እዚህ ጋር ሳቁ፣ እዚህ ጋር እየቀለድኩ ነው ብትል በተለይ አንተ በጣም አሪፍ ነበረ። በነገራችን ላይ እኔ አሁን ይሄ ነው ያ ነው አልላችሁም፣ ልዩነቱን አሳያችኋለሁ። Copy link share አድርጉ። በነገራችን ላይ ይሄ ውሃ ሙሉ ያለበት ሃይላንድ ነው፣ ይሄኛው ደግሞ ባዶ ሃይላንድ ነው እና የሁለቱ ልዩነት ላሳያችሁ ነው። ይኸውላችሁ ይሄ ምንም ብታደርገው ድምፁ አይወጣም፣ አይጮህም። ይኸው ባዶ እንዴት ባዶ በነገራችን ገና ስትነካው እንዲህ ነው የሚለው እና አቡና እንደዚህ ባዶነት ነው በጣም የሚያስጮህ።
ገባኝ።
ግን ምን ሰርተህ ነው አንተ ሰውዬ? ምንድነህ? ማን ነው ግን አንተን የጴንጤ ሚሊሻ ያደረገ እንዴ? በቃ በጣም በጣም ከኔ ውጪ ጴንጤነት በእኔ በኩል ነው የሚታለፈው እያልክ ነው። በነገራችን ላይ እንዴ ምን እየሆንክ ነው? ነው ወይ ሰው ፕሮቴስታንስ ውስጥ ያሉ አገልጋዮች አንተን አቡና ምናምን ብለው እንዲፈሩ ትፈልጋለህ? አሁን አንተ የምትፈልገው መፈራት፣ አቡና ድምፅ ኃይለኛ ምናምን። በነገራችን ላይ ልክ እንደዚህ እንደ ሃይላንድ ባዶነት እየተላለፈ
መንሱር ሲጀምር ባለጠጋ ነው ወይ? አንድም ቀን የባለጠግነት ባህሪ አላየሁበትም። እሺ እንመነው፣ ባለጠጋ ወይም ባለጠግነትን የተጠጋ ሰው ነው እንበል። ግን እኮ አንድም ድርጅት የለውም። በስሩ ሰራተኞች የሉትም። ይህ አንድም ድርጅትም ሰራተኛም የሌለው ብቸኛው የዓለማችን ባለጠጋ ያደርገዋል። የሆነ ሆኖ ደማቅና ቡራቡሬ ሱፍ መልበስ፣ ሽቶ ማርከፍከፍ፣ በየሚዲያው መታየት፣ ሀብታም ነኝ ብሎ ማውራት፣ መኮፈስ፣ ቲክቶክ ላይ ተጥዶ መዋል የስግጥና የባለጠጋ ባህሪ አይደለም። 100% የምስማማበት ሀሳብ ነው። ከጥላዬ ያሜ ከፌስቡክ ገጽን ያገኘሁት። እናንተስ ምን ትላላችሁ?
ልክ ነው ነው የምንለው።
ነገር ግን እኛ እንዳሰብነው እኛ እንዳቀድነው ሳይሆን የፈጣሪ ሀሳብ ተፈጽሟል። እማማ በህይወት በነበሩ ሰዓት ለሕክምና የሚሆን እርዳታ ስንሰበስብ ነበር። የተሰበሰበው ገንዘብ በአጠቃላይ በእማማ በግላቸው account ነበር የተሰበሰበው። በእኔ ስምም በኮሚቴ ስምም የተሰበሰበው ምንም አይነት ገንዘብ የለም። በእማማ በግላቸው account ነበር ገንዘብ የተሰበሰበው። ነገር ግን እማማ ሳይታከሙ ገንዘቡንም ወጪ ሳያደርጉ አርፏል። እማማ በህይወት ባይኖሩም እንኳን እማማ እንዲታከሙ የተሰበሰበው ገንዘብ የኢትዮጵያ ሕዝብ የሰጠን አደራም ኃላፊነትም ስላለብን እንዴት እናደርግ፣ ምን ብናደርግ ይሻላል የምንለውን ነገር ከቤተሰብ ጋር ለመነጋገር ለመወያየት በዚህ ጉዳይ ላይ ሲያስተባብሩ ከነበሩ ኮሚቴዎች ጋር ተነጋግረናል። የህግ ባለሙያም በዚህ ጉዳይ ላይ ተጨምሮበት ነገ ቤተሰብን አግኝተን ለመወያየት ከቤተሰብ ጋር ቀጠሮ ይዘናል። ነገ የደረስንበትን የተወያየነውንም ሀሳብ እንዲሁ ከእናንተ ጋር መተን የምንነጋገር የምንመካከር ሀሳብ የምንለዋወጥ ይሆናል። እስከዛ በትዕግስት እንድትጠብቁ እላለሁ። አመሰግናለሁ።
የእውነት ይህን ነው የምላችሁ። የስራ በር ይዘጉበታል፣ ህብረት ይዘጉበታል። Every ነገሮች ነው block እያደረጉ ያሉት። እኛ የእግዚአብሔር ልጆች ለምንድን ነው እንደ እልል ማለት ጎበዝ ነን። ለምን አንባርከው? We have to, guys። እሺ የኢትዮጵያ account እና ይሄ ያው የኢትዮጵያን account
1000 so 1000 3 3።
So እዚህ ጋር ምንድን ነው እንዳልክ በቀየረው ሃይማኖት ምክንያት ብዙ በር እየተዘጋበት ስለሆነ ነው ብር እየተሰበሰበ ያለው። ማድረግ ይችላሉ። እኔ ብዙ አስተያየት አልሰጥም፣ ግን እዚህ ጋር የተጻፈው comment ያስቃል። ዝውውሩን በክፍያ ያደረጋችሁት ወይ ኧረ እንዳልክ መችሽ ግን ሀብታም ልትሆኚ ነው እንዳልከራድዬ Yeah guys፣ የዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከመቻችሁ like እና subscribe አድርጉ እያልኩኝ በቀጣይ ቪዲዮ እስከማገኛችሁ።
ላምጣ ውስኪ ካገጨዋታ፣ old school new school ታሪክ አላታ፣ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ።